ሰላም አለይኩም ወራህመቱላሂ ወበረካቱ። አንዲት እህቴ ጠይቅ ያለችኝ ጥያቄ ምንድነው? ጸጉርን ወደ ላይ ማቁሞ ጠቅልሎ ማለት እንደዚህ ጸጉር የሚያስይዙበት ነገር አለ። እሱን ወደ ላይ ማድረግ ጸጉሩን ወደ ላይ ማቆም ሐራም ነው ወይስ ክልክል ነው ብላ ነው ጠይቅልኝ ያለችኝ። ኢንሻአላህ ግልጽ ይመስለኛል ጥያቄ። Mic።
ማሻአላህ ይህማ አፖሎ 11 ነው የሚባለው። እኔም ወደው አይነት የጸጉር የሴት ጸጉር ማበጠር ነው። ትወዳላችሁ ወንዶች? አፖሎ 11 እንለዋለን። እዛ አስመራ ስንኖር ይህን ነገር ሲያደርጉ ሴቶች ማሻው አፖሎ 11፣ አፖሎ 11 ታውቃላችሁ? ይቺ በጨረቃ የወረደችው የአሜሪካን አፖሎ ማለት ነው። እና እንደዚህ አይነት የጸጉራቸው የሚያበጥሩ ሴቶች አሉ። አሁን ወደ ሐላልና ሐራም እንግባ። አላ ኩል ሐል አፖሎ 11 ብለን እንጠራው ነበር፣ እንመረቅን ነበር ስናየው። ማሻአላህ ይቺን ልክ እንደ የግመል ወገብ አለ አይደለም? በግመል ወገብ ያለው ምንድን ነው የሚባለው? ያ ሻኛ ሻኛ ነው የምትሉት? ሻኛ ይባላል አይደለም? ልክ እንደ ሻኛ ነው ጸጉራቸው እንደዚህ የሚለው። አላ ኩል ሐል ወደ ሐራምና ሐላል ስንገባ ሁለት ነገር ልንገራችሁ። በመጀመሪያ ደረጃ የጸጉር ይሁን የልብስ ሐራም ነው ሐላል ነው ብለን መስፈሪያ የምንሰጠው ነቢያችን በሰጡት ነው። ነቢያችን ስለሚሰጡት ጸጉሩ የካፍር የወንድ ይሁን የሴት የካፍር አይነት አበጣጠር መሆን የለበትም። ከኔ ጋር አላችሁ? እና ይህን ካደረገች አንዲት ሴት ካፍር የሚያመስላት ከሆነ ሐራም። ይህ መስፈሪያው አንድ ነው። ሁለተኛ ሴትዋ ወንድ የሚያስመስላት ከሆነም ሐራም። እነዚህ ሁለት ናቸው መስፈሪያዎች። ካፍር የሚያስመስላት ከሆነ ሐራም ነው። ወንድ የሚያስመስላት ከሆነ ግን ሐራም ነው። ሌላ ግን የሴት ጸጉር እንደፈለገችው ልታደርገው ትችላለች፣ ጌጥዋ፣ መልክዋ፣ ውበትዋ እስከሆነ ድረስ። ስለዚህ መስፈሪያው ካፍር መምሰል የለባትም። ሁለተኛ ያኒ እንትኑ ወንድ መምሰል የለባትም። ይህን ከጨረስን በኋላ አንድ ነገር አለ ሐራም ሐላል የማይለው ግን ነቢያችን የጠቀሱት ነገር ምን አሉ? ስለ እንትኑ ስለ ዓላማት የውመል ቂያማ ሲናገሩ ነቢያችን የቂያማ ቀን መምጣቱ ሲቀራረብ እንደዚህ አይነት ይታያል አሉ። ምንድነው? ኒሳኡን ካሲያቱን አሪያት። ቂያማ ቀን ሲቀራረብ እነዚህ ነገር ይከሰታሉ። ሴቶች ራቆታቸው ግን የለበሱ ናቸው። ለብሰዋል ልብሱ ላኪን ራቆታቸው ናቸው አሉ። ኒሳኡን ካሲያቱን ዓሪያት ለብሰዋል ግን ራቆታቸው የሆኑ ሊታዩ ነው። ምን ማለት ነው ነገር? አንዲት ሴት ረዥም ልብስ ነው የለበሰችው፣ ግን ስስ ነውና የውስጧ ስጋ በሙሉ ይታያል። هذه كاسية عارية يعني ለበሰች ግን የውስጥ ጅስሟ ይታያል። ወይም ደግሞ አንዲት ሴት ጠባብ የሆነው ልብስ ትለብስና ጡትዋ ማሻአላህ የመስጊድ ቁባ ይመስላል፣ ወደፊት ወጥተዋል። ቂጥዋ ወደዛ ይሆናል፣ ማሻአላህ የቦሌ ኤርፖርት ይመስላል፣ ወጣ ወደ እንትኑ ወደ ውጭ። ከዛ በኋላ ልክ toy ትመስላለች። Toy ታውቃላችሁ? አሻንጉሊት ትመስላለች እንደዚህ። ይህም ለብሳለች፣ ግን ሰውነቷ በደንብ በግልጽ ይታያል። ሌላ ሶስተኛ ነገር ሱሪ፣ ጠባብ ሱሪ ታደርጋለች። ጭኗ ማሻአላህ ምን ልበላችሁ ግንድ የዛፍ ግንድ ይመስላል ይታያል። እሷ ግን ለብሻለሁ ነው የምትለው። እነዚህ ይታያሉ አሉ ነቢያችን። ከዛ ቀጥሎ ምን አሉ? ሩኡስሁነ ከአስኒመቲል ቡኽት፣ ጸጉራቸው ልክ የግመል ሻኛ ይመስላል፣ ወደ ላይ ተወጥሮ እንደዚህ በቃ እንደዚህ ማኢላቱን ሙሚላት ሲሄዱ እየተጠማዘዙ እየተወዛወዙ ሲሄዱ እነሱ ራሳቸው ተጣምመው ሰውን ያጠማሉ። እንዴት ነው ወንድሞች ነገር ይሰማቸዋል? አንዲት ለምሳሌ ሱሪ ታደርግና ቦርሳ ተንጠለጥላለች። ያኔ ፊትዋ እንትኑ ከንፈሯ ቀይ ነው የተቀባው። ከዛ በኋላ ጡትዋ ወደ ውጭ ወጥተዋል። ምክንያቱም ጠባብ ነው የለበሰችው፣ ሱሪው ጠባብ ነው። ከዛ በኋላ ጸጉሯ በጣም ተከፍተዋል፣ ወደ ላይ ነው የተወጠረው። እንደዚህ ስትሄድ ወደ ቀኝ ወደ ግራ ወደ ቀኝ ወደ ግራ ስትሄድ ሰዎቹ የሚያዩዋት ደግሞ ከነሱ ጋር የሚሉ ሽማለን ወየሚነን ወደ ቀኝ ወደ ግራ ይወዛወዛሉ ሰዎቹ። ምክንያቱም በስሜት እኮ ነው። እኔ ድሮ ኳስ ጨዋታ በጣም የኳስ ጨዋታ ወድ ነበር፣ በጣም ወድ ነበርና እከታተል ነበር ድሮ። አሁን ኳሱ ሲጫወት ወላሂ በእግራችን አንድ ጊዜ እንደዚህ ታደርግና ጎል ሲያገባ ጎል ብለህ እግርህ ወደ ላይ ትወረውርና አንዳንድ ጊዜ ግድግዳ ይመታሃል፣ አንዳንድ ጊዜ እየተፋቆቅ እየተፋቆቅ ቴሌቪዥን ውስጥ ትገባለህ። ይገባቸዋል። ይሄ ነገር በስሜት እኮ ነው። በስሜት እኮ ኳሱ የሚጫወቱ ሰዎች ከነሱ በቃ እንደዚህ እንደዚህ ስትንቀሳቀስ ያኔ ሑርቃ አለህ፣ የልብ ንዴት ምናምን አለ፣ ከነሱ ጋር ትንቀሳቀሳለህ። ሳይታወቅህ ከነሱ ጋር የተንቀሳቀስክ ቴሌቪዥን ለመስበር ትንሽ እንትን ታደርጋለህ። እና እነዚህ ደግሞ ኒሳኡን ካሲያቱን ዓሪያቱን ማኢላቱን ሙሚላቱን ሩኡሱሁነ ከአስኒመት ልቡኽት ልማኢላ፣ ራሳቸው እንደዚህ ከፍ ብሎ የተጠመዘዘ ሆኖ ያኔ ልብሳቸው ተወጥሮ የውስጥ እንትን ስጋቸው የታየ እየተወዛወዙ ሲሄዱ እነሱ ተወዛውዘው ሰውን የሚያወዛውዙ ሰዎች ሴቶች ይታያሉ አሉ። እና ይህ ነገር ደግሞ ትንሽ የሚያስፈራ ስለሆነ ይህን እንዳትመስል፣ እኔ ሐራም ሐላል አላልኩም፣ ይህን እንዳትመስል ያስፈራል። ግን በሸርዑ ከመጣን ግን እንትኑ ካፍር የሚያስመስላት ከሆነ ወንድ የሚያስመስላት ከሆነ ምን ሆነ? ሐራም። ለወንድ ደግሞ ሴት የሚያስመስለው ከሆነ ካፊር የሚያስመስለው ከሆነ ሐራም ይሆናል። ሌላ ግን ልብስ ሐራም ሐላል የሚባል ነገር የለም። ገባችሁ? ሐኖታ ገባሽ? ይህ ነው እንግዲህ እኔ የማውቀው በዝርዝር ልመልስ ይህ ነው። نعم mic። ግንዱና ምሰሶ አይቀየርም። ሐራም ነው ሪባ። ልጆች ቢኖርህ ባይኖርህ በሪባ ቤት መግዛት በጣም ከባድ ወንጀል ነው። ይህ አንደኛ ነው። ሁለተኛ ነገር ይህች ልጅ 18 ዓመት ማለት አቅመ አዳም ደርሳለች። በትከሻችን ያሉ ጥሩና መጥፎ የሚጽፉ ሁለት መላኢካ እየጻፉ ናቸው። እንዲያውም የ3 ዓመት ጽፈዋል። አሁን ደግሞ የሚገርመኝ ነገር የአባቷ ጉዳይ ነው። አባቷ ወላሂ ቪላው ቢጠፋ፣ ገንዘቡ ቢጠፋ፣ ስራው ቢጠፋው፣ የፈለገውን ነገር ቢጠፋበትና ልጅቷ ሙስሊም ብትሆን ይሻለው ነበር። ቤት ቢቀይር ምን ያደርግለታል? ዓቂዳዋ የተበላሸ ነው ልጅቷ። እሷ ደግሞ አትከሰስም። አባትና እናት ነው የሚከሰሱ። ወንድሞች ልብ በሉ። አባትና እናት አላት ይህች ልጅ። እንዴት አሳደጓት? እንዴት ይህን አይነት ዓቂዳ እያላት ከነሱ ጋር ትኖራለች? አባትዋስ እናትዋስ ለምን ዝም ይላሉ? በእሳት ተለኩሳ በነበልባል እየተቃጠለች እንዴት እንደዚህ ዝም ይላሉ? ኢዘን አላመንክበትም፣ እሺ ካፍር ነህ። በሰላት አላመንኩበትም የሚል ሰው በኢጅማዕ العلماء ካፍር ነው። አንድ ዓለም አታገኝም ካፍር አይደለም የሚለው። እሺ፣ ምክንያቱም በሰላትና በትልቅ ምሰሶ እየካደ ነው። ስለዚህ ልጅቷን መልስዋት። በዚህ አይነት በዚህ 2-3 ቀን ከሞተች ካፍራ ነው የምትሞተው። ለዚህ ኩፍር ሰበብ የሆኑ ደግሞ በጣም ትልቅ ወንጀል ነው ያደረጉት። ኢዘን ላሳጥረውና ልጅቷ በኢማን በዓቂዳ ወደ መስመሩ ትመለስ። ሁለተኛ ሪባ ለልጆቹም ልጆች ያሉትና የሌሉት በሙሉ ሪባ ነው። ስለዚህ እነዚህ ሁለት ጥያቄ ነው እንትን የተረዳሁት ከጥያቄው ራሱ።
ፈትዋ አትስጡ። የሚጠይቅ ሰው ፈትዋ አይሰጥም። እንደዚህ እኮ ብለዋል፣ እንደዚህ እኮ ሰማን አይልም። ቀጥታ ጥያቄ ነው የምትጠይቅና የተሰጠህ መልስ። ሁለተኛ ነገር ማን ነው አሁን ልጆች ያሉት ሪባ መውሰድ ይፈቀድለታል ያለው ማን ነው? ተብለዋል አትበሉ። ማን ነው እንደዚህ ያለው? ዓለም ነው? ኢማም መስጊድ ነው? ፈረንጅ ነው? አሜሪካዊ ነው? አረብ ነው? ሼክ ነው? ዓለም ሙፍቲ ነው? ማን ነው? ማንም ሰው ይሄ ነገር አይልም። ስለዚህ ሪባ አትውሰዱ። ልጅቷ አቂዳዋን አስተካክሉላት፣ ሰላት ትስገድ። ካልሆነ ግን እምቢ ካለች ካፍራ ትኖራለች፣ ካፍራ ትሞታለች። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድምጼ ደርሷል? ጀዛኩሙላህ ኸይረን። ኡስታዝ፣ የኔ ጥያቄ አንድ ልጅ ቁርአን ቢሐፍዝ እና በስንት አመት ነው ኢማም ሆኖ መምራት የሚችለው? በስንት አመት ነው ቁርአን ቢሐፍዝ እና ቁርአኑን ካወቀ ነው ወይስ አቅመ አዳም መድረስ አለበት ያለች? ጀዛኩሙላህ ኸይረን። Mic free።
Okay፣ ጥያቄው ገብቶኛል፣ ግን በስንት ችግር ነው የገባኝ። ምክንያቱም mic ሽ በጣም ደካማ ነው። Mic ኡ ያንቺ mic ትንሽ volume ጨምርለት። እሺ፣ ጥያቄው አንድ ልጅ ቁርአን ከሐፈዘ ወይም መቅራት የሚችል ከሆነ ስንት ዓመት ሲደርሰው ነው ኢማም የሚሆነው? አመት አይወስንም። ጨርሶ አመት አይወስንም። 10 ዓመት ከደረሰ የሚቀራው ቁርአን ግልጽ ከሆነ፣ ያኒ ጥሩ ውዱእ አድርጎ የፊቅህ ጉዳይ የሚችል ከሆነ፣ ውዱእ አድርጎ መስገድ የሚችል ከሆነ ኢማም ሆኖ ያሰግዳል። በሰሓባ ጊዜ ወይም በታቢዒን ነው፣ በታቢዒን ጊዜ ድሮ ማለት ነው፣ ከ1400 ዓመት በፊት አንድ በኢራቅ አንድ ልጅ ነበር። እድሜው 10 11 ዓመት ነው። ኢማም ሆኖ ያሰግድ ነበር። لأن النبي صلى الله عليه وسلم ምን አሉ? የኡሙኩም አቅራኡኩም። ኢማም የሚሆነው በእድሜም አይደለም፣ ያኒ በዘርም አይደለም፣ በአገር አይደለም፣ በጎሳም አይደለም፣ በምንም አይደለም። አቅራኡኩም ቁርአን የሐፈዘ፣ ብዙ ቁርአን የሐፈዘ ሰውና ጥሩ አቀራር የሚቀራ እሱ ነው ኢማም የሚሆነው። እሱ ከሌለ ወይም ደግሞ ብዙ ቁርአን የሐፈዙ ካሉ ምን አሉ? አዕለሙኩም ቢሱና፣ በሱና ጥሩ እውቀት ያለው ዕልም ያለው ከሁለቱም ይመረጣል ማለት ነው። ከዛ በኋላ ሁለቱም አንድ ከሆኑ አቅደሙኩም አው አስበቁኩም ኢለል ሂጅራ፣ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በቶሎ ብለው ወደ ሂጅራ ሄደ ነው። ግን አሁን ሂጅራ ስለሌለ ወደ አራተኛው እንሄዳለን። አራተኛው ምን ይሆናል? አክበርኩም ሲነን። ኢዘን ቅድመ ተከተል ብዙ ቁርአን የሐፈዘና ጥሩ ቁርአን የሚቀራ አንደኛው ደረጃ ይሰጠዋል፣ ኢማም ይሆናል። ሁለተኛ ጥሩ ዕልም ያለው፣ ምክንያቱም ሁለት ሶስት ከተገኙ በቁርአን ሕፍዝ ሶስት አራት ከተገኙ ማን እንመርጣለን? ብዙ ዕልም ያለው ስለ ሰላት የሚያቅና ሱና የሚያቅ። ጠይብ፣ ሁሉም አንድ ሆኑ፣ በቁርአንም አንድ ሆኑ፣ በሱና ማወቅም አንድ ሆኑ። ከዛ በኋላ በእድሜ እንሄዳለን ማለት ነው። አላ ኩል ሓል አሁን ኢማም ሆኖ የሚያሰግደው ቁርአን ከሐፈዘ ጥሩ አቀራር የሚቀራ ከሆነና ስለ ሰላት ፊቅህ የሚያውቅ ነው። እሺ፣ ምሳሌ ልሰጣችሁ ነው። አሁን በታቢዒን ጊዜ አንዱ የ10 11 ዓመት ልጅ ነበር። መስጊዱ በሙሉ ያሉ ሰዎች እሱ ኢማም ሆኖ ያሰግዳቸው ነበር። አሁን ወንዶቹ በፊት ሆነው ሴቶቹ በስተጀርባ ሆነው ይሰግዱ ነበር። አንድ ቀን ወደ ሩኩዕ ሲወርድ፣ ወደ ስጁድ ሲወርድ ኢማሙ ማለት ነው፣ የ10 ዓመት ልጅ አላሁ አክበር ብሎ ወደ ስጁድ ወረደና ህዝቡ በሙሉ ወረደ። አንዲት ሴት ነበረች በስተጀርባ፣ ያኒ በ الصف الأخير፣ አውራውን አየችው። ምክንያቱም የለበሰው ልብስ ያኒ ብጣሽ ወይም ቅንጣት እንትን ነበር፣ ጨርቅ ኢዛር ይባላል። ከእምብርቱ እስከ ጉልበቱ ነው የለበሰው። ግን በጣም አጭር ስለሆነና ትንሽ ጨርቅ ስለሆነ ወደ ስጁድ ሲወርድ ይህን የበስተጀርባው ቂጡ ምናምኑ አውራው ታየ ማለት ነው። ሴቱ አየችው። ከዛ በጣም ተናደደትና በሸቀች። ሰላቱ ሲጨረስ ቆመችና ምን አለች? أيها الناس አለች፣ غطوا عنا إستكم አለች። غطوا عنا إسته፣ إسته፣ إسته ማለት ቂጡ ማለት ነው። አውራው ቂጡ ሸፍኑልን፣ ይህ ልጅ አውራው ሸፍኑልን፣ ምክንያቱም ወደ ስጁድ ሲወርድ ጨርቁ በጣም ትንሽ ስለሆነ አውራው እየታየ ነው አለችና በፊት የነበሩ ሰዎች 1 ብር፣ 2 ብር፣ 3 ብር እንትን ሰብስበው ጥሩ ልብስ አለበሱት። ልጁ ኢማም ሆኖ ያሰግድ ነበር። ስለዚህ ሰውየው إذا كان مميز፣ مميز ማለት ነው ጥሩና መጥፎ ለይቶ የሚያውቅ ከሆነ፣ ጥሩ ቁርአን የሚቀራ ከሆነ፣ ስለ ሰላት በደንብ ፊቅሁና ዒልሙ የሚያውቅ ከሆነ 10 ዓመት ቢሆንም ሊያሰግድ ይችላል። Mic free።
السلام عليكم ورحمة الله وبركاته። የእኔ ጥያቄ ኡስታዝ፣ አንድን ክርስቲያን የቲም መንከባከብ እንዴት ነው በዲናችን? ይሄን ለመጠየቅ ነው። Mic free።
አጅር ይኖርሃል እንጂ የቲም ሙስሊም መሆን አለበት የሚል ብዙ ማስረጃ የለም። የቲም ማለት አባቱ የሞተበት ነው በሰው ልጅ። በእንስሳ ከሆነ ደግሞ በእንትኑ በወፎች ከሆነ ደግሞ እናቱ የሞተችበት ነው። በከብት ከሆነ ደግሞ አባቱና እናቱ የሞተበት ነው። على كل حال ወደ ሰው እንሂድና የቲም ማለት አባቱ የሞተ ነው፣ ምስኪን ነው፣ የተጎዳ ሰው ነው፣ ضعيف ነው እና ብትረዳው አጅር አለብህ እንጂ ግን ከዘካት አንሰጠውም፣ ከዘካት አንሰጠውም። ግን አንከባክበን የዲንም ነገር አስተምረን ተማም ወደ እስልምና እንደሚመጣ አርገን በደንብ አርገን አንከባክበን እናሳድገውና ካሰለመ ማሻአላህ ማሻአላህ አዱንያ በሙሉ አዱንያ ፀሐይ የወጣበት መሬት በሙሉ አዱንያ ይችን ግሎብ የሆነችው መሬት ወርቅና ዶላርና ገንዘብ ድፍድፍ አድርገው ቢሰጡህ ይህ ልጅ ወደ እስልምና በእጅህ ከገባ ይህ ይሻላል አሉ ነቢያችን። يعني خير لك مما طلعت عليه الشمس، لأن يهدي بك الله رجلا واحدا خير لك مما طلعت عليه الشمس. طلعت عليه الشمس ማለት ፀሐይ የወጣችበት መሬት። طيب መሬቱ በሙሉ ፀሐይ ይወጣበታል። خلاص በሱ ስፍር ወርቅና ምን ቢሰጡህ ይህ ልጅ በእጅህ ቢያሰልም ይሻላል አሉ ነቢያችን። ስለዚህ የቲም ከሆነ እኔ እንጃ እስካሁን ድረስ እኔ የደረሰኝ ነገር የለም ሙእሚን ሙስሊም መሆን አለበት የሚለው እና አጅር አለው። ደግሞ ሰደቃ ለውሻ ብትሰጥም አጅር አለው። يعني في كل كبد رطب አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሩህ ያለው ሆድ ያለው የሚርበውና የሚጥመው ሰው ከሆነ ያኔ ትሰጠዋለህ። Mic free።
السلام عليكم ورحمة الله وبركاته። ኡስታዝ፣ የኔ ጥያቄ ደግሞ እዚህ ማለት ነው መደብር ውስጥ የሚሰሩት ወይ store የሚባለው አሁን ለምሳሌ እሱ ሐራም ነገር አይሸጥም፣ አሁን ሐራም የሚባል ነገር አይሸጥም። ግን መደብር ውስጥ ያለውን ኩሽና ለሌላ ሴት አከራይቶ ማለት ነው። ያቺ ሴት ደግሞ ሐራም የሆነ ስጋ ማለት ነው የከብት ስጋ ሆነ ሐላል ያልሆነ ማለት ነው የምትሸጥ ከሆነ ለሱ ክራዩን ብቻ ነው የምትከፍለው ለባለቤቱ የኩሽናው ክራይ እንጂ እሱ ምንም ሐራም የሚሸጠው ነገር የለም። እና ይሄ እሱ ሐራምነቱ ኪራዩን ገንዘብ በመውሰዱ ይጠየቅበታል። ሐራምነት ይካተትበታል በሱ ገንዘብ ወይስ ከዚህ ምንም የሚያገናኘው ነገር የለም? ኢንሻአላህ ኡስታዝ ተረድተውኛል። Mic free።
ማሻአላህ አሕላም 1 ሚሊዮን ዓመት ሆኗል ድምፅሽ ሳንሰማ። እሺ አትጥፊ፣ ድምፅሽ ሁሉ ጊዜ እንስማው። አላህ ስብሐነ ወተዓላ በቁርአን ምን አለ? ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ ለመጥፎ ነገር እጃችሁ አታስገቡ፣ አትተባበሩ። ይህ ቁርአን ነው አይደለም? እንግዲህ ሰውየው አንድ ሱቅ ለአንዲት ሐራም የምትሸጠው ማከራየቱ ተዓወን ተረዳዳ ማለት ነው። ረዳት እሱ የክራይ ይወስዳል፣ እሱ ሐራም ትሸጥበታለች። ስለዚህ በዛ ገብተዋል ማለት ነው። ለምሳሌ ነቢያችን ስለ ኸምር ሲናገሩ آكلها وشاربها وبائعها وحاملها ومحتمل والمحمول إليه يعني ኸምር አሉ። ኸምር መጠጥ የሚሸጠው፣ የሚጠጣው፣ የሚቀዳለት፣ ቀጂው ራሱ የሚጽፈው ጠቅላላ እዛ ወንጀል ይገባሉ። ሪባ ልክ እንደዚህ ሪባ ካቲቡሁ ወሻሂዱሁ። ስለዚህ ለመጥፎ ነገር ማንኛውም ሰው እጁ ካስገባ በዛ ወንጀል ገብተዋል። ስለዚህ በእውነት በእውነት አዱንያ መልያን ቢልሐላል፣ ሐላሉን ሐላሉን እየለቀምን ብቻ ከዚህ አዱንያ እንውጣ እንጂ በእጅ አዙር ይህ እኮ ምን አለ እኔ አልሸጥኩም ግን እሷ እንደፈለገው ትሽጥ ብሎ ችላ ማለት አይበቃም። እኔ ልንገራችሁ ወንድሞች፣ አንዱ ሸሪክ ነበረኝ። ታውቃላችሁ ሸሪክ ያኒ ሁለት ሆነን አንድ ድርጅት መክፈት ማለት ነው። ሸሪክ ምንድነው የሚባለው በአማርኛ? ሸሪክ ይባላል። ባለደረባ ምንድነው የሚባለው ሸሪክ ወንድሞች? ሽራካ። Okay ሽራካ እንበለው እና አንዱ ሽራካ ነበረኝና ሶስት አራት ጊዜ ነው የተጣላን የተለያየን። ሙሽ ተጣላ ማለት ኮራረፍን ሳይሆን ለምሳሌ እንትኑ እንትን ንክፈት አለኝ። በቃላ እንለዋለን ተምዊናት ወይም ደግሞ አስቤዛ የሚሸጥበት ስኳር ምን ጠቅላላ የቤት እንትን የሚሸጥበት ምንድነው የምትሉት እናንተ በሀገራችሁ? አስቤዛ የሚሸጥበት ነገር ሱቅ። አው ሱቅ ነው ግን ሱፐር ማርኬት። አው እንደ ሱፐር ማርኬት አለ፣ mini market አለ። ያኒ የአስቤዛና እንትን የሚበላ ነገር የሚጠጣ ነገር ሱቅ ነው። እሺ ብለን ተስማምተን በመጨረሻ ተጣላን። ምን አለ? ድኳን ይሸጥበታል። ማንኛውም ሱቅ ሲጃራ ይሸጥበታል። እኔ ያልኩት ሲጃራ አንሸጥም። ሰውየው ምን አለ? እንግዲህ ሲጃራ ካልሸጥንማ ገበያ አናገኝም፣ ይቅር። طيب ሲጃራ ምን አለበት በዛ ላ አይሸጥም። አንድ ሲጃራ የምንሸጥ ከሆነ አንተ ሱቁን ክፈት አልኩት። በዚህ ተለያየ። ሄድና እሱ ሱቅ ከፈተ። خلاص አልሐምዱሊላህ እኔ ተውኩት ይህ ነገር። ሁለተኛ እንደገና ከ2 ዓመት በኋላ ደግሞ ሌላ እንትን መጣልኝ፣ ካንተ ጋር ሱቅ ልክፈት አለኝ። እሺ ና አልኩትና ፀጉር ቤት እንክፈት አለኝ። ይህ ደግሞ የባሰ። እሺ እንከፍታለን፣ ግን በሸርጥ ነው የምከፍተው አልኩት። ምንድነው? ጢም አንላጭም አልኩት። እንዴ ጢም ካላጭማ ምን እንላጭ አለኝ። ጢም ካላጭን ምንድነው የምንልጠው? ምን ልጨዋ አለኝ። ላላ ጢም መላጭ ካለበት እኔ አልገባበትም አልኩት። ጠይ ምንድነው? ፀጉር የራስ ፀጉር خلاص ይስተካከላል ወይም ይላጫል። እንዴት እንደዚህ ይሆናል አለኝ። خلاص እንግዲህ አዱንያ ሰፊ ነች፣ ሂድና አውጣ አልኩት። ሄድና አወጣ። እኔም እምቢ አልኩት። ተማም። ከዛ በኋላ እኔ በቃ ወደ ምግብ ብቻ ዘነበልኩና ምግብ ቤቶችና ፈርኒቸር ቦታ መክፈት ጀመርኩ ማለት ነው። ስለዚህ ይህ ነገር መሸሽ ነው። ከዚህ መሸሽ አለብን። እኔ ሐራም ካለው ያ ሐራም የሌለው ብዙ አለ አይደለም እንደ ወንድሞች? የሁላችሁ አላህ ምን ይላል? ሱብሃንአላህ ስለ ሪባ አላህ Subhanahu Wa Ta'ala حرم الربا وأحل ايش اسمه تجارة ደግሞ حلل አይደለም እንዴ? تجارة ሪባ ሐራም ነው ሲል ሪባ ሐራም ነው ሪባ ብሎ ዝም አላለም። ቲጃራ ሐላል ነው አለ። ተማም ነው። ስለዚህ ይህን በር ሲዘጋ አላህ ሌላ በር ነው የሚከፍተው። ሪባ አላህ የሚቆጣበት ከሆነ ሪባ ተውና ሪባ ያልሆነ ብዙ ንግድ አለ፣ ያ ነገር ክፈት ማለት ነው።
ኡስታዝ ኢንሻአላህ እኔ ጋር ያለው ጥያቄ ምንድነው? ብዙ ጥያቄዎች ናቸው፣ ግን አንድ ጥያቄ ጠይቃለሁ። ጥያቄው ምንድነው? አንድ ሰው ውዱ ሲያደርግ ከውዱ ከአካላት አንዱን ረስቶ ሳያጥብ ቢቀር ሁክሙ ምንድነው?
አንድ ሰው ውዱ ሲያደርግ ከውዱ አካላት አንዱን ረስቶ ሳያጥበው ቢቀር ሁክሙ ምንድነው? ጀዛኩሙላሁ ኸይር። Mic free። ሰላም ወበረካቱ።
እሺ፣ ለምሳሌ ፊቱን አጥቦ አንደኛው እጁ ረስቶ ወደ ሁለተኛ እጅ ቢሄድ ወይም ፊቱ አጥቦ እጁ ሁለቱም አጥቦ መስሕ ራስ ከረሳ፣ المهم አንድ ሩክን ከረሳ ውዱኡ ጠቅላላ ይፈርሳል። እንደገና ውዱእ ማድረግ አለበት። እንዴት ነው እንደዚህ የተባለው ብንል ያው ከመሰረቱ እንመለስና أركان الوضوء كم؟ أركان الوضوء ستة، تمام؟ هذا متفق عليه، وثمانية مع الخلاف። ስድስት የውዱእ ምሰሶዎች አሉ። ጠቅላላ ኡመት ሙሐመድ ዑለማ በሙሉ የተሰማሙበት ስድስት ናቸው። እሺ፣ አንደኛው ደግሞ ስድስቱ ከማን ነው የተወሰዱ? አላህ سبحانه وتعالى ماذا يقول؟ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم። አንደኛው ይሄ ነው። تمام። وأيديكم إلى المرافق፣ ሁለት እጃችሁ ደግሞ እስከ ቆርጭ እንትኑ የኤልቦው ያለው እንትኑ ክንዱ። ሶስተኛው وامسحوا برؤوسكم مسح الرأس። አራተኛው وأرجلكم ሁለት እግር ታጥባለህ። እነዚህ አራት ነው አይደለም? ሁለቱ ከየት መጡ? ሁለቱ ከነቢያችን ሰለላሁ ዐለይሂ ወሰለም መጡ። ምንድነው? الترتيብ፣ ቅድመ ተከተል አርገህ ውዱእ ማድረግ። መጀመሪያ በእግርህ ጀምረህ ወደ ራስህ እንዳትሄድ፣ ወይም በመስሕ ራስ ጀምረህ ወደፊትህ እንዳትሄድ። الترتيب ركن من أركان الوضوء። ስድስተኛው النية፣ ንያ ማድረግ። ስለዚህ ተርቲቡ ዋጅብ ስለሆነ يعني እንትኑ ለምሳሌ ፊቱ አጥቦ አንደኛው እጁ ቢረሳ ውዱእ ከጨረሰ በኋላ ምንም የለበትም፣ የረሳው እጅ እጠበው አንልም። ምክንያቱም ተርቲብ አለ። ተርቲቡ ስለፈረሰ እንደገና ውዱእ ያደርጋል ማለት ነው። Mic።
السلام عليكم ኡስታዝ፣ ይሰማል መሰለኝ። የኔ ጥያቄ በጥገኝነት ባለው ጉዳይ ነው። በአውሮፓ ውስጥ ከአውሮፓ ውስጥ የታወቀው ፓሪስ ናት እና አንድ ጓደኛ ይጠይቅልኝ ብሎ ነው። እዚህ ጥገኝነት ሲጠይቅ ችግር አጋጥሞት አይደለም፣ የኢኮኖሚ ጉዳይ ነው ያለው ሰውየው እና አራት ቦታ አለው ሰውየው። ወረቀት ጥገኝነት ይጠይቃል። ለምሳሌ ደሴ ከጠየቀ አዲስ አበባ መጠየቅ ይችላል፣ ኮምቦልቻ መጠየቅ ይችላል። እንደዛ ነው። እዚህ ሀገር ፓሪስ ውስጥ ብቻ ነው ከአውሮፓ ውስጥ እና ሶስት ቦታ አለው፣ አራት ቦታ ነው ያለው እና ሐራም መሆኑን ያውቃል፣ ግን ማስረጃ አለ እና እየቀዳሁ ነውና ይህንን እስኪ ወረቀት አገኝቶ አራት ቦታ ነው፣ በአራት ቦታ ነው የሚበላው እና ስሙ ቀይሮ ነው፣ ስሙ ቀይሮ በአራት ቦታ ነው የሚበላው። እና ይሄን ነገር እስኪ ሐራም ነው ተው ይቅርብህ፣ በአንዱ ይበቃሃል እና ነው ያልኩት። እስኪ እናንተ የእናንተ ፈትዋ ደግሞ እየቀዳሁ ነው። እና በሌላ ጉዳይ ላይ ደግሞ በዚሁ በአውሮፓ ጉዳይ ጥገኝነት በሚጠይቁበት ሰዓት ችግር የሌላቸው ሰዎች ዝም ብሎ ችግር አለን ብሎ ዋሽተው ወረቀት ያገኙት አሁን እንዴት ምን ማድረግ ይገባቸዋል? እስኪ ይሄ ላይ ምን ማድረግ ይገባቸዋል? ወረቀት ተገኝተዋል፣ አንድ ወረቀት ነው ያላቸው፣ ግን የዋሹበት ነው እና ከአሁን በኋላ አንዋሽም ብለው እንትን ብለዋል። እስኪ አማርኛ ትንሽ ያጥራል መሰለኝ። እስኪ ሌላ ጥያቄ አለኝ፣ አንድ ጥያቄ ይሄን መልሱልኝና እንትን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ ይህ ጥያቄ ድመት ነው የምትመልሰው። ጥያቄው ለድመት ሰጠናትና ድመት መለሰችው ማለት ነው። ድመት አሉ ስጋ ከሰጠሃት እፊትህ ላይ ኮርታ እየተዝናናች ጥቅጥቅጥቅጥቅ አድርጋ ትበላዋለች። አይደለም? ስጋ ስጣትና እየኮራች እየተንቀባረረችና በቃ እየሳቀች ፈገግታ እየሰጣች ትበላዋለች። በቃ ከዛ በኋላ ከዛ ቦታ ነቅ ብላ አትሄድም። ምክንያቱም የሐላል ስለሆነ የህግ የለበሰ ነገር ስለሆነ ኮርታ ነው የምትበላው አለ። ግን ያስቀመጥከው ስጋ ሰርቃ ከወሰደችው ግን በምንም ተአምር እፊትህ ላይ ሆና አትበላው፣ ትሮጣለች። ወደ ላይ ወደ ተደብቃ ነው የምትበላው። ምክንያቱም ታውቃለች የስርቅ መሆኑን። አንተም ብለሃል ሐራም መሆኑን ያውቃል አልክ። ይህን ካወቀ እንግዲህ ማን ነው የሚሐልልለት? አብዛኞቹ ሰዎች እንደዚህ አድርገው ነው።
ሶማል ነኝ ኢትዮጵያዊ አለ። እድሜ ስንት ነው? 30። እድሜው 15 ነው። ከዛ በኋላ ሚስት አለ? አው እንዴት የመሰለችው ቆንጆ ሚስት አለችኝ። እሱ እኮ የለውም ሚስት። طيب ለምንድን ነው እዚህ የመጣ? አባረረኝ እኮ የኢትዮጵያ መንግስት አባረረኝ የመጣሁ። እሱ ግን ተዝናንቶ ነበር የሚኖረው። በሙሉ ውሸት በውሸት ነው። ሁለተኛ ደግሞ ምን ያደርጋሉ? ሚስት አለችህ? አዎ የለኝም። ሚስት አለችው። ከዛ እሱና ሚስቱ የሁለት በሁለት ቦታ ይበላሉ። እንደዚህም አለ። ብዙ ነገር ነው የምንሰማው። ሁሉ እናጠቃልለውና የድመትዋ ነገር እናምጣና ያኒ ምን በለው እንግዲህ ሼክ ኢብራሂም አሁን እናንተን ለማስደሰት ኧረ እባካችሁ ስለተቸገራችሁ ምን አለበት ሐላል ነው ብሉት ብሉት ደብድቡት፣ ከዛ በኋላ ተውባ ትላላችሁ ለማለት ነው የምትጠብቁ። ሐራም ነው። አውሮፓ ሄደን ሐራም የሆነው አይቀየርም። መካ ብንመጣ ሐራም የሆነው አይቀየርም። በ1950 ዓመተ ምህረት ሐራም የነበረው በ2014 ሐላል አይሆንም። ያው ዲኑ አንድ ነው ሁሉ ጊዜ ሐራሙ ሐራም ነው ወንድሞች። እዚህ ላይ እናንተ ምን አለበት ችግር እኮ ነው ብላችሁ የምታስቡት በሚዛን ስናስቀምጠው ችግር አይደለም ለማለት ይቻላል፣ ችግር ነው ለማለት ይቻላል። ሼኹ ግን ተንትኖ እንደዚህ ከሆነ ሐላል ነው፣ እንደዚህ ከሆነ ሐራም ነው፣ እንደዚህ ከሆነ ሐላል ነው ምናምን አይልም። ሐራሙ እንዳለ ሆኖ ከዛ በኋላ በል الإنسان على نفسه بصيرة፣ እያንዳንዱ ሰው የራሱን ችግር ያውቃል። አንድ ሰው ያኒ የበሰበሰ የሞተ አህያ ስጋው ብላ አልበላም ሐራም ነው ይላል። አልበላም ሐራም ነው እያለ አንድ ወር ቆየና ወደ ሞት ደጃፍ ሲሄድ የበሰበሰ የአህያ ስጋ መብላት ይፈቀድለታል። መቼ? ሞት ድረስ ሲደርስ፣ اضطرار ድረስ ሲደርስ። ላኪን እናንተ በሞት ድረስ አልደረሳችሁ። የሚከሰተው ያለው ሌላ ቅርጽ የያዘ ነውና እዚህ ላይ እንግዲህ አቡ ሙሐመድ 39 ሐላል ለማለት በጣም ያስቸግረዋል። ሁላችሁም ቆዳችሁን እከኩ። ከዛ በኋላ ሐላሉም ታውቃላችሁ፣ ሐራሙም ታውቃላችሁ። ከሐራም መራቅ ነው የምለው። Mic free።
السلام عليكم ورحمة الله وبركاته። ድምጽ የደረሰ ኢንሻአላህ። ኡስታዝ፣ እኔ ጥያቄ ዙሁር ላይ ውዱ አርጌ ወጣ። ስወጣ ውዱ አለኝ። ስመለስ ግን ቤት ካልሲ ለበስኩኝ እና ቆይቼ ለአስር ውዱ አደረግኩ። ካልሲውን ስለብሰው ውዱ እያለኝ ነበረ እና ለአስር ውዱ ማድረግ ፈለኩና ውዱ ሳደርግ ካልሲውን አውጥቼ እንደገና ውዱ ማድረግ አለብኝ ወይስ እዛው ላይ ይበቃልኛል አብሼ ውዱ እንዳለኝ ማድረግ እችላለሁ ወይ? ይሄ ነው ጥያቄ ኢንሻአላህ። Mic free።
እሺ፣ ሐኑታ ዙሁር ውዱእ አደረገችና ካልሲውን ለበሰች። አሁን አንድ ትልቅ ሸርጥ ተገኘ። ሸርጡ ምን ይላል? ውዱእ ካደረግክ በኋላ የለበስከው ካልሲ ወይም ሹራብ በዛ ላይ ነው የምታብሰው። ላኪን አሁን እሷ ውዱእ አርጋ ሹራቡን ሳትለብስ እስከ ዓስር ቆየችና ዓስር አጠገብ ሹራቡን ለበሰት። ውዱእ ከፈረሰ በኋላ የዙሁር ውዱእ ፈረሰ እና ውዱእ ከፈረሰ በኋላ ሹራቡ ከለበሰች ከዛ ሁለተኛ ውዱእ ስታረግ መስሕ ወይም ማበስ አትችልም። ባጭሩ ላሳጥርላችሁና አሁን የጠየቀችው ጥያቄ መልሱ ትክክል ነው። ማለት ዙሁር ውዱእ ካደረገች በኋላ ከአንድ ሰዓት ነው፣ ከሁለት ሰዓት ነው፣ ከግማሽ ሰዓት ነው፣ ግን ውዱእ ሳይፈርስ ሹራቡ ከለበሰች፣ ከዛ ሹራቡ ከለበሰች በኋላ ውዱእ ፈረሰ። ሁለተኛ ውዱእ ለማድረግ ስትል ማበስ ትችላለች። ምክንያቱም ካልሲው ወይም ሹራቡ የተለበሰው ውዱእ በነበረባት ጊዜ ነው።
እና ትክክል ነው። አሁን ማበስ ትጀምሪያለሽ፣ 24 ሰዓት እያበስሽ ትሄጃለሽ። Mic free።
አሰላሙ አለይኩም ኡስታዝ፣ ይሰማል አሁን? አሰላሙ አለይኩም፣ ድምጼ ደርሷል? Okay ኡስታዝ፣ ሱረቱል ሁጁራት አመናል አሉ፣ አላመናችሁም ግን ሰልመናል በሉ። እምነቱን በልቦቻችሁ ውስጥ ገና ጠልቆ አልገባም። አላህና መልእክተኛውን ብትታዘዙ ከስሮቻችሁ ምንም አይጎዳችሁም፣ አላህ መሐሪ አዛኝ ነውና በላቸው ይላል። ይሄ አንቀጽ ያኔ ሰልመናልና አምነናል ማለት ልዩነት አለው ወይ? ይችን እንዲያብራሩልኝ ፈልጌ ነው። ኢንሻአላህ ጀዛኩሙላሁ ኸይራን ከተሰማ።
አመቱላህ አሁንም ድምፅሽ በጣም ዝቅተኛ ነበረ። ለምን ከፍ አድርገሽ ለምን አትናገሪም? በጣም ግልጽ ነው፣ ግን ጮክ በይ ኢንሻአላህ። እንደገና mic free፣ ጮክ በይ።
ቢስሚላህ። ባለእስላም ይኸውልህ ስለፈራችም ሊሆን ይችላል። ባጭሩ ኡስታዝ የእሷ ጥያቄ ምንድነው? ሱረቱል ሁጁራት 14 ቁጥር ነው የሚለው። 14 ቁጥር ላይ ትርጉሙ በደንብ አልገባኝም ነው የሚለው። قالت الأعراب آمنا የሚለው እሱን ነው። የእሱን አያ በአጠቃላይ ስላልገባኝ በደንብ እሱን እንዲተረጉምልኝ ብላ ነው። ኢንሻአላህ ቀላል ነገር ነው። Mic free። ሰላም ወበረካቱ።
አው በእውነት እህቴ አመቱላህ ትንሽ mic ሽ ብታስተካክል ይሻላል። ጥያቄው ገብቶኛል አሁን። نعم አያ አለ እስቲ በሱረት አልሑጁራት ነው። ምን ይላል አላህ سبحانه وتعالى? قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله لا يلتكم من أعمالكم شيئا إن الله غفور رحيم. إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله ብሎ እስከ መጨረሻ ይሄዳል። أولئك هم الصادقون። ይህች አያ ሙናፊቆች ነበሩ፣ አስተግፊሩላህ፣ ሙናፊቆች ሳይሆኑ አዕራብ የገጠር ሰዎች ነበሩ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የገጠር ሰዎች በጣም ጅህልና የሚያጠቃቸው ናቸው። ደግሞ ጅልፍ ነበሩ። ታውቃለሽ፣ ጅልፍ ልባቸው በጣም ጨካን፣ ያልተማረ ሰው ሁሉ ጊዜ ጨካን፣ ሰው ለመግደል ምንም ግድ የለውም፣ ደንታ የለውም። ሁለተኛ ሰው ለመስደብ ምንም ደንታ የለውም። ያው አዕራቢ አይደለም መጥቶ ለነቢያችን ምን ያላቸው? አንተ ሙሐመድ ውጣ ውጣ እስቲ እፈልግሃለሁ አይደለም ያለው? ነዓም። እና ነቢያችን ዝም አሉ። ኧረ ውጣ ነው እምልህ አለው። ዝም አሉ ነቢያችን። መጨረሻ ምን አለ? አንተ ሙሐመድ እኔ እኮ ማን መሆኔን ታውቃለህ ወይ? አና አልአቅራዕ እብን ሓብስ፣ አቅራዕ እብን ሓብስ የሚባለው የእገሌ ቀቢላ መሪ እኮ ነኝ ብሎ መፈኮር ጀመረ። ዝም አሉ ነቢያችን። ከዛ ቀጥሎ ምን አለ? إن مدحي زين وإن ذمي شين አላቸው። እኔ ያሞገስኩት የተሞገሰ ሰው ነው፣ እኔ ያቋሸሽኩት ደግሞ ዝቅተኛ ሰው ነው። በሌላ አነጋገር የእኔ እንትኑ እኔ ከፍ ያደረግኩት ከፍ ያለ ሰው ነው፣ እኔ ዝቅ ያደረግኩት ደግሞ ዝቅ ያለ ሰው ነው ብሎ ያስፈራራቸዋል ነቢያችን። ከኔ ጋር አላችሁ? ከዛ በኋላ ማን ነው የተቆጣው? አላህ ተቆጣ። እንግዲህ ከዛ በኋላ ምን አለ አላህ سبحانه وتعالى? إن الذين ينادونك من وراء الحجرات أكثرهم لا يعقلون። እነዛ በስተጀርባ በበሩ በስተጀርባ ሆነ ያ ሙሐመድ አንተ ሙሐመድ የሚሉ እነዚህ ዓቅል የላቸውም አላቸው አላህ سبحانه وتعالى። ولو أنهم صبروا حتى تخرج إليهم፣ ነብዩ صلى الله عليه وسلم ከቤት ወጣ ብሎ እሺ ብሎ እስከሚወጣላቸው ቢጠብቁ ነበር ለነቢያችን ክብር ነበር። ግን ክብሩ አላወቁም። አንተ ሙሐመድ ውጣ፣ አንተ ሙሐመድ ውጣ የሚለው ማን ነው? እንደዚህ ተቆጣ። አላህ ነው የተቆጣላቸው። ولو أنهم صبروا حتى تخرج إليهم لكان خيرا لهم። በመጨረሻ ምን አለ? والله غفور رحيم። ለዛሬ ይቅርታ አፉ ብለዋል አላህ سبحانه وتعالى። ካሁን በኋላ ግን ሙሐመድ ብላችሁ እንዳትጠሩት፣ قل نبي الله حبيب الله رسول الله ብላችሁ ጥሩት አለ። ከዛ በኋላ እነዛ ጅልፍ የሆነ ልባቸው እንደዚህ አይነት ደረቅ የሆኑ የገጠር ሰዎች ናቸው። ምንም እንትን ዲሲፕሊን ብዙ ስለሌላቸው ለነቢያችን አስቸግሯቸው፣ እኛ እኮ ያመንን ሰው እኮ ነን፣ ኢማናችን እኮ እንደ ተራራ ተራራ የሚሆነው እኮ ነው ምናምን ብለው እንትን ጀመሩ ማለት ነው። ያኒ ኢማን አለን ምናምን እያሉ ለነቢያችን አስቸግሯቸው። قالت الأعراب آمنا፣ እኛ እኮ ኢማን አለን አሉ። ኢማን ያለውና የሌለው መሆኑን ማን ነው የሚያውቀው? ወንድሞች፣ ነቢያችን አያውቁም፣ አቡበክር አያውቅም፣ ዑመር አያውቅም። ማን ነው የሚያውቀው ኢማን እንዳለው? የውስጥ ሳጥን የተዘጋው ነገር የሚያውቅ ጌታ ብቻ ነው፣ አላህ ብቻ ነው የሚያውቀው። ስለዚህ ምን አለ አላህ Subhanahu Wa Ta'ala? قالت الأعراب آمنا قل لم تؤمنوا፣ ገና አላመናችሁም እናንተ፣ ولكن قولوا أسلمنا፣ ግን ሙስሊምን ነው። ሱብሃንአላህ፣ ሙስሊምና ሙእሚን የተለያዩ ናቸው። ኧረ ትልቅ ልዩነት አላቸው። እና ሙእሚኖች ነን አትበሉ፣ ኢማናችሁ አላህ ነው የሚያየውና ገና ኢማናችሁ አልተስተካከለም አላቸው። ወላኪን ቁሉ አስለምና፣ ሙስሊሞች ነን በሉ። ምን ማለት ነው ሙስሊሞች? ሙስሊሞች ያኒ ሙስሊም የሚያደርገው ስራ ይሰራል፣ ይሰግዳል፣ ይጾማል፣ ተማም ሐጅ ያደርጋል፣ ዘካት ይሰጣል፣ ጂሃድ في سبيل الله ሄዶ ራሱንና ፈረሱን ገንዘቡን ለጂሃድ ይሰጣል፣ ሁሉ ያደርጋል። ይህ እስልምና ነው። ልቡ ግን በልቡ ያለው ኢማን ግን እሱ አላህ ብቻ ነው የሚያውቀውና ኢማን ገና አልገባም በልባችሁ፣ ሙስሊሞች ነን በሉ። አሁን 100,500 ሚሊዮን ሙስሊም አለ በአሁኑ ጊዜ አይደለም? ላኪን ሁሉ ሙእሚን አይደለም። أكثرهم مش مؤمنين። 1500 ሚሊዮን ሙስሊም አብዛኞቹ 3/4 of these people ኢማን ገና በልባቸው አልገባም። አላህ ብለውናል በሱረቱ ዩሱፍ። ተማም እንግዲህ قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم። ኢማኑ ስክት ብሎ ውስጥ ልባችሁ ገብቶ በደማችሁ ስር ሲሄድ ኢማኑ በዛ ጊዜ ሙእሚኒን ትባላላችሁ። ተማም ከዛ በኋላ ምን አለ? يعني ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله፣ ደሞ ከኢማኑ የተነሳ ከኢማኑ የፈለቀ መታዘዝ፣ تطيعوا الله አላህን መታዘዝ፣ ورسوله ረሱልን መታዘዝ ከመጣ لا يلتكم من أعمالكم شيئا إن الله غفور رحيم። ከዛ ቀጥሎ ምን አለ? إنما المؤمنون፣ ሙእሚን የሚባለው እኮ እናንተ እንደምትሉት አይደለም። አመና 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 ሰው በጠበጣችሁ አይደለም። አሁን ስንት ሰዎች ሙእሚን ነን የሚሉ ብዙ ሰዎች አሉ ከኛ ጋር። ኢማናቸው የሚመዝነው ግን አላህ ብቻ ነው። እና ምን አለ መጨረሻ? إنما المؤمنون ሙእሚኖች የሚባሉ الذين آمنوا بالله ورسوله ثم لم يرتابوا፣ በአላህና በነቢዩ አምነው ምንም አይነት ጥርጣሬ የሌላቸው። የሁላችሁ የኢማን ሚዛን ምንም አይነት ሑረተል ዐይን 60 ክንድ ነው ሲባል ነዓም 60 ክንድ ነው። በጀና ያኒ 2000 ዓመት የምትሄድበት ስፋት ያንተ ጀና ነው። እሺ አምኛለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ እንደዚህ ነበሩ፣ አምኛለሁ። ጀና አለ፣ ነዓም። ጀሃነም አለ፣ ነዓም። ቀብር አለ፣ ነዓም። በሁሉ ካመናችሁ ምንም አይነት ጥርጣሬ የሌለው እምነት በዛ ጊዜ ሙእሚን ትባላላችሁ። ወንድሞች ይህ ለዛ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ገጠርተኞች የተባለ ነው። ግን እኛ ደግሞ ብዙ እንደዚህ አሉ። በእኛ መካከል ብዙ ኢማናቸው ያልጸዳ ብዙ አሉ። ኢዘን ኢነማ አልሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ፣ ይህን የሚያስረው ምንድነው? ثم لم يرتابوا፣ ያኒ የማይጠረጥሩ በማንኛውም የኢማን ጉዳይ ጥርጣሬ የማይገባባቸው፣ وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون። እውነተኛ ሙእሚኖች የሚባሉ በአላህና በነብዩ አምነው እንደገና ደግሞ አላህ ያዘዛቸው ነብዩ ያዘዛቸው እያደረጉ حتى ጂሃድ في سبيل الله እየሄዱ ኢማናቸው በተግባር የሚያሳዩት እነሱ ናቸው ሙእሚኖች ብሎ ገሰጻቸው እንጂ ተግሳጽ ነው ይህ ነገር። Okay ገባሽ እህቴ? እንትኑ የለችም መሰለኝ፣ ወጣች እንዴ? አለች። እሺ okay mic።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ኡስታዝ ስላልተነሳ ነው እኔ የገባሁት። መጠየቅ እችላለሁ? ጀዛኩሙላሁ ኸይር ኡስታዝ። መጀመሪያ ይህ የፈትዋ ፕሮግራም በዚህ ቀን መከፈቱ ወላሂ ኸይር ጀዛ አላህ ይክፈሎት። ብዙዎቻችን ብዙ ጥያቄዎች ነው ያለን ኡስታዝ፣ በጭንቅላታችን በልባችን ሲመላለስና በራሳችን ቋንቋ የሚያስረዳን ሰው በጣም ይፈልጋል። ለምን እርስዎ የሚሰጡት ጥሩ አይነት ብዙ ትንታኔ ውስጥ ገብተው ስለሆነ ጥሩ መልስ ነው የምናገኘው። ስለዚህ ወንድሞቼ እኛም ደግሞ በእሳቸው እንድንጠቀም ጥያቄያችን simultaneous ጥያቄ እንኳን ሌላ በዛው በአካባቢያችን ኢማም መልስ ልናገኝበት የምንችልበትን የእሳቸውን ጊዜ ብዙ ለመውሰድና ለመጠቀም ሌላ እዛ በአካባቢያችን በጣም እንትን የሆኑ ጥያቄዎች ግን ወሳኝ የሆነ ጥያቄ ላይ እዚህ ላይ ኡስታዝ እንዲያብራሩልን በዚህ ብናስብበት ለማለት ነው። ኡስታዝ የኔ ጥያቄ እዚህ እኔ ባለሁበት አገር ውስጥ አንድ የሕክምና መሳሪያ አለ። ይህ የሕክምና መሳሪያ በጣም ወሳኝና እውነተኝነቱ ራሳቸው ሐኪሞችም ያረጋገጡት ነው። ብዙ እንትን የተሰጠበት ነው። ነገሩ እንዴት መስሎት ኡስታዝ፣ ብዙዎቻችን የጀርባ በሽታ አለብን። ከወገብ ጀምሮ እስከ አንገት እስከ ምናምን ድረስ እስከ ታች ድረስ። አሁን እነዚህ መቼስ እነዚህ አውሮፓውያን ያውቃሉና ችግሩን የሕክምናን እንትን ለመቀነስም ብሎም ሳይሆን በትክክልም አንዳንዶቻችን ሞክረነዋል፣ ትክክልም ነው። ራሳቸው ይመክራሉ በመግለጫው ላይ ይህ መሳሪያ ለስኳር በሽተኛ፣ ለደም ብዛት፣ ለደም ማነስ፣ ለቁርጥማት፣ ሴቶች ይሄ gynecology አይነት እንትን ያለባቸው፣ የማህፀን ችግር ያለባቸው፣ ካንሰር ያለባቸው መግለጫውም ይሰጣል። አድርገውም የተሻላቸው ሰዎች አሉ። እና እንዴት ነው መሳሪያ መስሮት ኡስታዝ? ትልቅ አዳራሽ ነው። አዳራሹ ላይ አልጋ ተደርድሯል በየ50 ሳንቲም ልዩነት። ይህ አልጋ ታቹ ላይ መሳሪያው ነው ያለው፣ አውቶማቲክ መሳሪያ ነው ያለው። ሰው እያንዳንዱ ቁጥር ይሰጠዋል። በዛ ቁጥር መሰረት አልጋው ላይ ቁጥር ሄዶ ይተኛል። ሲተኛ ነጭ ካኔቴራና ነጭ የውስጥ ልብስ ነው መልበስ አለበት፣ ሴትም ወንድም። ሲተኛ 40 ደቂቃ ይተኛል። ይህ መሳሪያ automatically እዛ ብቻ እንደተኛ ራሱ ይጀምራል። ማሽኑ ከታች ነው ጀምሮ እስከ ጭንቅላት አናት ጀምሮ እስከ ታች እስከ መቀመጫ ድረስ እያሸ ጥሩ እንትን ፍቱን ይሰጣል። በጣም ጥሩ አይነት እንትን ውጤት ያመጣል። እና ራሳቸው ይላሉ ብዙ ታብሌት አትውሰዱ፣ መርፌም እንትን አትበሉ እያሉ ይመክራሉ። መግለጫውንም ይሰጣሉ። ይህን የተጠቀማችሁ ብዙ እንትን ከበሽታዎች ተፈውሳላችሁ። የተሞከረ ነው፣ ጥሩም ነው። ሰዎች በዛ ሂደት ውስጥ ነው ያሉ። አሁን እኔ ጥያቄ ኡስታዝ እዚህ ጋር ሴቶች አሉ፣ እዚህ ቦታ ላይ ሴቶች አሉ። እንግዲህ ከኔ ጎን አሁን 50 ሳንቲም ነው ልዩነት ያለው አልጋው፣ በዚህም በቀኝም በግራም 50 ሳንቲም ነው ልዩነት ያለው አልጋው። እንተኛለን። ሲተኛ አንሶላ ከላይ ይለበሳል። ግን ሴቶቹ የውስጥ ሱሪ ብቻ ነው የሚቀረው። የውስጥ ሱሪ ይወልቃል። ለምን? ታች ያለው መሳሪያ ኮምፒውተር ስለሆነ ኤክስሬ ስለሚያነሳ ያንን ነው ማግኘት ያለበት ሰውነታችን። ስለዚህ አሁን ከጎንና ከጎኔ ሴት ካሉ ብዙ ሴቶችም አሉ፣ ብዙ ወንዶችም አሉ እና እጅ ይታያል። ብዙዎች እንደምታዩት አውሮፓውያኖች እዚህ አንገታቸው ራቁት ነው። ነገሩ ለሕክምና ነው፣ አንድ ቦታ ላይ ነው። ስለዚህ ይህ ነገር ከሸሪዓ ጋር ምናልባት ምን እንዴት ነው መፍትሄ ሊሰጡ ነው የሚሉት ኡስታዝ? በዚህ ተቸግሬ ስለነበረ እኔ በአጋጣሚ ከዛ ውስጥ በዛ ሳልፍ አንድ ቀን አንድ ሼክ ከዛ ሲወጣ አገኘሁት። ሼክ ሳይሆን ብቻ ከዑለማዎች ጋር የሚውል ሰው አገኘሁት። አሃ ሼክ አህመድ አንተ እዚህ ትቀመጣለህ እንዴ? አዎ ትቀመጣለህ። ታዲያ እንዴት ነው ለዚህ እንትኖች ዑለማዎች ነገር መፍትሄ አልጠየቅም? ለምን አለ። እንደዚህ እንዲህ እንዲህ ጥያቄ እውነትህን ነው፣ ግን ዒላጅ ስለሆነ ደግሞ በብዛት ሰው ስላለ ግን አይደለም ያንተን መፍትሄ ሰጥታ ሳይሆን ሼክ ከሌን ጠይቀህ ንገረኝና እኔም እንድጠቀም በዚህ መሳሪያ አለ ኡስታዝ። ስለዚህ በዚህ ጥያቄ አሁን እርሶ ያሉትን ሸሪዓዊ መልስ እንዲሰጡኝ ጠይቃለሁኝ። ሰላም አለይኩም። በመጨረሻ ኡስታዝ ለአብዛኞቻችን አውሮፓ ወሳኝ ጥያቄ ስላለ ጊዜ ከተሰጠኝ በኋላ በጣም ወሳኝ ጥያቄ ስላለ ከሪባ ጋር የተያያዘ። ሰላም አለይኩም ወራህመቱላሂ ወበረካቱ። Mic free።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አቡ አብዱራህማን፣ ይህቺ አያ በሱረት አልቅያማ ያለችው በል ልኢንሳኑ ዐላ ነፍሲሂ በሲራ፣ እያንዳንዱ ሰው የራሱን ችግር እሱ ነው የሚያውቀው። ያንተ ችግር ለኔ አይሆንም፣ የኔ ችግር ለሌላ አይሆንም። ሁለተኛ 10 ሰዎች ብንገባ እዚህ ቦታ አስራችን አንድ አይነት ችግር የለንም። ነገሩ ለኔ በጣም አስቸኳይና አንገብጋቢ ሊሆን ይችላል፣ ለሌላ ግን እስከዛም ድረስ አይደለም። ስለዚህ ፈትዋ ለመስጠት ለዚህ አንድ ፈትዋ ልትሰጥ አትችልም። የበለጠ ጉዳይ እዛ አሁን አንተ በ picture ነው ያሳየኸኝ፣ በ imagination imaginary እንትን ነው የሰጠኸኝ። አንተ ግን በአይነህ አይተኸዋል፣ ታውቀዋለህ አይደለም? እኔ ግን ያላየሁት ነገር እንዴት ቅርጹ እንዴት ምናምኑ ሁሉ በግምት ነው የምሰጥህ። ይህ አንድ ነው። ሁለተኛ ነገር ያኒ ሐራሙ በምንም አይነት ተአምር በጣም አስፈላጊና ضروري ካልሆነ በስተቀር ሐራሙ ሐላል ሊሆን አይችልም በማንኛውም ነገር። ሶስተኛ ነገር የፈለገውን ሼኽ ገብቶ እዛ ቢወጣ የሼኹ ድርጊት ፈትዋ ሊሆን አይችልም። የሼኹ ድርጊት ምን ሊሆን አይችልም? ፈትዋ ሊሆን አይችልም። ስንት ሼኾች የሚባሉ አሉ። በጣም በጣም ይገርምሃል። እዛ እንትን ገብተው መጠጥ ሲጠጡ ይታያሉ። ምን ነው ተቸግሬ ነው ይልሃል። ውሃ ስለጠማኝ ነው፣ ወይም ደግሞ በቃ እኔ መጠጥ ካልጠጣሁ እነ እገሌ ይበሽቃሉ፣ ከዛ በኋላ ስራ ያወጡኛል፣ እንደዚህ ያደርጉኛል የሚሉም አሉ። ስለዚህ የማንኛውም ሰው ድርጊት የፈለገውን ዓለም ቢሆን እሱ የሚያደርገው ፈትዋ አይደለም፣ ዲን አይደለም። ዲኑ ከኪታብ አውጥቶ ይህ ነው ሲልህ ብቻ ነው፣ በማስረጃ አድርጎ ይህን ይህን ሲል ብቻ ነው ፈትዋን የሚሆነው። ስለዚህ ሁሉ ዓለም በሙሉ በዓለም ያሉ ዓለሞችና ሼኾች ተግባራቸው ፈትዋ ሊሆን አይችልም። ይህ ሶስተኛ ነው። አራተኛ ነገር ዑለማዎቹ በመስማማት የሰጡት ፈትዋ ልስጥህ። ይህ ይሁን ሪባ ይሁን ሌላ ይሁን ሌላ ይሁን የፈለጉን ወንጀል ቢሆን እስከ ሞት ድረስ የሚያደርስህ ከሆነ ህይወትህን ለማዳን የምታደርገው ሐራም ሐላል ይሆናል። ከኔ ጋር አለ። ለምሳሌ አንዲት ብርሌ ጠጅ አምጥቶ ውሃ ለአንድ ሳምንት ለሶስት ሳምንት ውሃ ቢከለክሉህና ውሃ በማጣት ትሞታለህ ካሉ ብርሌውን ግጥም አድርገህ ትጠጣዋለህ። ምክንያቱም ህይወትህን ለማዳን። እንዲያውም አንዳንድ ዑለማዎች ምን አሉ? ህይወት ለማዳን ዋጅብ ይሆናል። እንደፈለክ ሳይሆን ወይም ትሞታለህ ወይም ይህ ስጋ በብስሚላህ ያልታረደ የካፊሩ ስጋ ብላ ቢልህ አልበላም ነው የምትለው። ላኪን ወደ ሞት ነገር ስትጠጋ ግን ተገደህ ትበለዋለህ። ሚዛኑና መስፈሪያው ይህ ነው። አሁን ግን የጠየከኝ እነዚህ እዛ ሴትና ወንድ ተደባልቀው በሕክምና የሚቀመጡ ችግራቸው ስከይሉ ምንድነው? አንዱ ከአንዱ ይለያያል። ፈትዋ ከሰጠሁት ለሁሉም ፈትዋ ተሰጠና ኸላስ ሼክ ኢብራሂም እኮ ምንም አይደለም አሉ፣ ስለተቸገራችሁ ቀጥሉበት አሉ ሊባል ነው። ከዛ በኋላ እኔ ጀሃነም ስገባ እናንተ የኔን ጀርባ ድልድይ አድርጋችሁ በድልድዩ ተሸጋግራችሁ ወደ ጀነት ልትገቡ ነው። አላ ኩል ሐል ወንድሞችና እህቶች አሁን ይህ ችግር ነው ለማለት አልችልም። እኔ የችግሩ እንትኑ ክብደቱ ስለማላቀው ግን ቅርብ የሆነው መልስ ሰጥቻለሁ። አንድ ሰው ሞት ድረስ የሚያደርሰው ከሆነ ሐራም የነበረው ሐላል ይሆናል። طيب ይህ አሁን ያልከው አቡ አብዱራህማን እዛ ካልተቀመጠ አንድ ሰው ይሞታል ወይ? እዛ ካልተቀመጠ ያኒ ትልቅ ችግር ይገጥምበታል ወይ የሚለው እናንተ መልሱትና በመልሱ መሰረት ፈትዋ ልትቀበሉ ትችላላችሁ። ግን ሼህ እገሌ ስለገባ ለኔ ፈትዋ አይደለም እሱ ከኔ ጋር አላችሁ። ስለዚህ በአውሮፓ በአሜሪካ የሚደረገው እኛ የማናውቀው ወይም በዓለም ያሉ ሰዎች የማያውቁት ድርጊት ፈትዋ ለመስጠት ይከብዳል አቡ አብዱራህማን። ምክንያቱም ሁኔታው ምናምኑ በደንብ ስለማናውቀው ይህ ነገር እንግዲህ መተው ነው የበለጠ፣ ከዛ መራቅ ነው የተመረጠ፣ ከዛ ርቀህ ከአላህ ዱዓ ማድረግ ነው፣ ወይም ሌላ ስልት ወይም ራሱ በሌላ ቦታ ለብቻህን የምታደርግበት ካለ መፈለግ ነው የምለው። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ይሰማል? طيب ኡስታዝ፣ የኔ ጥያቄ ሙስተሽፋ ውስጥ የሚሰሩ ሰዎች ብዙን ጊዜ ሙጠህር የሚባል ነገር አለ፣ ወይም ከቁርፈተል አመልያት ስትወጣ ወይ ጠዋሪ ላይ እንደ አልኮል ነገር ነው። ያንን እጅህን እንደ መታጠቢያ አይነት ነገር ነው። ያ ነገር አልኮልነት አለው እና እንዴት ነው ሙስተሽፋ የሚሰሩ ሰዎች ያ ነገር ሐላል ነው ወይስ እሱን አድርገህ መስገድ ይቻላል? እሱን ተጠቅመህ መስገድ ይቻላል? ይሄን ነገር ለመጠየቅ ነበር። ጀዛኩሙላሁ ኸይር።
እሺ ዙቤር፣ በመጀመሪያ ደረጃ ይህ እንደ መድኃኒት የሚጠቀሙበት አልኮል የሚያሰክር ነገር መኖሩ እንዴት አረጋገጠ? መጀመሪያ ደረጃ ይህ አሁን ለጽዳትና microbes ና ጀርሞችን ለመግደል ተብሎ አልኮል የተደረገው የሚያሰክር አልኮልና መጠጥ እንዳለው ተረጋግጠሃል። ይህ አንደኛው ነው። ከተረጋገጥክ በኋላ መድኃኒት ከሆነ በእጅህ ላይ ማይክሮቡና ጀርሙስን ለማግደል ተጠቅመህ እንደገና ውሃ ብትታጠብበት ምንም ነገር የለው። ምክንያቱም መጠጥ መጠጡ ነው ሐራም፣ መጠጥ በሆድህ እንድታስገባው ሐራም ነው። ላኪን በእጅህ ላይ ከነካ በውሃ ታጥበህ ምንም እንትን የለውም። እና ይህ ነገር እንደ መድኃኒት የሚቆጠር ከሆነ እና ሽንቱ፣ ደሙ፣ ምናምኑ ጀርምሶች ቆሻሻው የሚያጠብ ከሆነ ታጠብበትና ከዛ በኋላ ያኒ እጅህን ትታጠባለህ። ይህ አልኮል መሆኑን ካወቅክ ነው። የሚያሰክር መሆኑን ከተረጋገጥክ በኋላ ነው። የማያሰክር ከሆነ ግን አልኮል ነውና ተጠቀምበት። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? ሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay፣ ጀዛኩሙላህ ኸይር። ኡስታዝ፣ የኔ ጥያቄ ስለ ተየሙም ነው። ተየሙም ይሄ አሁን ለውዱ ሳይሆን አሁን ውሃ በሌለበት አካባቢ እንዲህ ለሻወር ማለት ነው። አንድ ሰው ወይም ጀናባ ሆኖ ወይም ሀይድ ሆና ሴት ተየሙም ውሃ ከሌለ ተየሙም ማድረግ ይችላሉ ወይ? በሰፈር ላይ ሆነ ወይም ኃይለኛ ብርድ ያለበት አካባቢ ከሆኑ ተየሙም ማድረግ ይችላሉ ወይ? ተየሙም እንዴት ነው የሚደረገው? በእንትን ሲሆን ለጀናባ ወይም ለሻወር ሲሆን ወይም ገላን አሁን የገላ ተየሙም ልበለው እኔ እንጃ እንዴት እንደምገልጸው አላውቅም። ያንን ነገር እንዴት ነው መደረግ የሚቻለው? ውሃ ከሌለ ወይም ኃይለኛ ብርድ ካለ ማድረግ ይቻላል ወይ? ከሆነስ እንዴት ነው የሚቻለው? ጀዛኩሙላህ ኸይር። Mic።
እህቴ አይሻ፣ ጥያቄው እኮ አንቺ ራስሽ መለስሽው እኮ፣ ተመልሷል እኮ። ውሃ ከታጣ ወይም ውሃ ኑሮ በጣም ብርድ የሚገድል ብርድ ካለ ወይም ውሃ አለ ግን ውሃው ለቂጣ፣ ለዳቦ፣ ለወጥ፣ ለምግብ መስሪያ ከሆነ ተየሙም ይደረጋል። ስለዚህ ተየሙም ለጠሃራ ነው። ተየሙም ውዱእ የሌለው ተየሙም ያደርጋል። ጅናባ ከሆነም ሰላቱ ከማሳለፍ ተየሙም አድርጎ ለመስገድ ይችላል። ስለዚህ ተየሙሙ አሁን ያመጣሽው ነው። ብርድ ካለ ወይም ውሃ ከታጣ ወይም ትንሽ ውሃ ሆኖ ለምግብ እጠቀምበታለሁ ካልሽ ለምግብ ትጠቀሚና አንቺ ተየሙም ታደርጊያለሽ። ላኪን ተየሙም ለማድረግ አንዳንድ ሸርጦች አሉ። አንዱ መጀመሪያ በጣም መሞከር አለብሽ ውሃ ለማግኘት። በቀኝ በግራ በፊት በስተጀርባ ምን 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 በጣም ጥሮ ውሃ የለም ከተባለው ነው እንጂ በአንድ ፎቅ ሆነው በአንድ እንትን ፎቅ የሚኖሩ ሰዎች ውሃ እኮ የለኝም፣ ጠይብ ያ አኺ ፎቅ downstair ሂድና ውሃ ይኖር ይሆናል።
የለም። ጠይብ ሂድና በሰባተኛው እንትን ሄደ ውሃ በላቸው ሊኖር ይችላል። እሺ በአማራ ውሃ የለም። ጠይብ ወጣ በል ትንሽ እርምጃ ሂድ፣ አንድ 5 ደቂቃ ምናምን ሄደ ውሃ አምጣ። ይህ ሁሉ ከሌለ ብቻ ነው ውሃ የለም ተብሎ ተየሙም የሚደረገው። ስለዚህ ተየሙም ውሃ ሲጠፋ ነው ብለናል። በምንድን ነው የሚደረገው? በጣህር የሆነው አፈር ነው። ጣህር ራሱ አፈሩ ጣህር መሆን አለበት እንጂ ሰው የሸናበትና የዝም ብሎ ቆሻሻ እንትን አይሆንም። ሶስተኛ ነገር ተየሙም ካደረክ በኋላ ውሃ ከተገኘ ውዱእ ይፈርሳል። ምክንያቱም ውሃ ስለተገኘ። ላኪን አሁን አንድ ሰው በተየሙም ሰላት ሰገደ፣ ሰላም አለይኩም ሰላም አለይኩም ካለ ውሃ ከተገኘ ሰላቱ አይፈርስም። ምክንያቱም ሰላቱ በጠሃራ ነው የሰገደው። ተየሙም እኮ ጠሃራ ነው። በተየሙም ስለሰገደው ሰላት ካለፈ በኋላ ውሃ ካገኘ ለወደፊቱ ነው እንትኑ በውሃ አርገ የምንለው እንጂ ያለፈው ሰላት ትክክል ነው። አምስተኛ ነጥብ ተየሙም የሚደረግበት ዑለማዎቹ በሶስት ነው የተከፈሉ። ትክክለኛው ልንገራችሁ። ሁለት እጅህ በአፈር ላይ ታወድቀውና ታነሳቸዋለህ። ከዛ ትንሽ ነካ ነካ አድርገህ በእጅ ያሉ አፈር ምናምን ትንሽ እንዲረግፉ ታረግና ከዛ በኋላ በዛ ብቻ በዛ በአንድ ደርባ በአንድ መምታት ፊትህ ታብሳለህ። ከዛ ሁለተኛ ደርባ አያስፈልግም። በራሱ ደርባ ይህ እስከ ቁርጭምጭሚት ያለው እጅ ታብሰዋለህ። ቀኝ እንደገና ግራ ታብሰዋለህ። خلاص ተየሙም አደረክ ማለት ነው። እና እስከ ክንድህ ላይ ያሉ ዑለማዎች አሉ። አሁን ግን ትክክለኛ ነው የምነግራችሁ። አንድ ጊዜ አፈሩን ትመታና ፊትን ታብሳለህ። ቀጥለህ እጅህ እስከ ቁርጭምጭሚት ያለው፣ ሁለተኛ እጅህ እስከ ቁርጭምጭሚት ያለው خلاص ውዱእ አደረክ ማለት ነው። ይበቃል እስከዚህ ድረስ ወይስ ልተንትነው? ያኔ ብዙ ትንተና ላምጣ? በስ ይበቃል መሰለኝ። ስለ ተየሙም ነው የጠየቀችኝ።